ዛሬ የመጣሁትኝ አጭር መልእክት ይዤላችሁ ነው የመጣሁትኝ። እና አንዳንድ ጊዜ የምናየው የምንሰማው ነገር ያስደነግጠናል፣ ያመናልም፣ ያስጨንቀናልም። ምክንያቱም አገር ስለሆነ ማለት ነው። እና እኔም ደግሞ የተቻለኝን የግዴታዬን እወጣለሁኝ ማለት ነው። ሻወር ወስጄ ነው የወጣሁትኝ እና የተቻለኝን እወጣለሁኝ። ይሄንን ባልወጣ በውስጥ ያለውን ነገር አምቄ ቢይዝ ለራሱ ህመም ነው የሚሆንብኝ፣ ምክንያቱም ቤተሰቦች ስላሉኝ ማለት ነው። እና especially የምወዳት እናት ያለችኝ፣ ወንድሞች እህቶቼም እዛው ኢትዮጵያ ነው የሚኖሩት። ስለዚህ ግድ ይለናል። ይሄ ደግሞ እያንዳንዳችን ነው የሚያጠቃን እና መንግስት እየሰራውን ነገር አውግዘን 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 መቃወም መቻል አለብን ማለት ነው። እና ወደ ቻይና የሚጓዘውን የአየር መንገድን እሱን ማቆም መቻል አለበት መንግስታችን ማለት ነው። ምክንያቱም ለገንዘብ ብሎ ማለት ነው የሰው ህይወት ማለቅ የለበትም። ቻይና ያልቻለችውን ሁሉም ሀገራቶች ማለት ነው እና ለሀገራቶች የዘጉትን አየር መንገድ እሱ ለምንድን ነው የሚከፍተው? ምንድን ነው ችግሩ ማለት ነው። ስለዚህ ይሄ የኖቬል ኮሮና የሚባለውን አዲሱን በሽታ ማለት ነው የቻይና ህዝብ ማንም ከሀገራቸው አይወጣም፣ ወደ ቻይናም የሚገባ ማንኛውም አይሮፕላን መንገድ ዝግ ነው ማለት ነው። ስለዚህ በእነዚህ በተዘጋጋበት መልኩ መንገዱ እሱ ለምንድን ነው የሚከፍተው? እና እኛ ሊጨርሰን ነው ወይ ነው እኔ ጥያቄ፣ ሊጨርሰን ነው ወይ ነው? አብይ ምን እያደረገ ነው ያለው? ምክንያቱም ይሄ ህዝብ ማለት ነው እንግዲህ አስቡ፣ ቻይና በስንት ነገር ያልቻለችውን እንዴት ነው የኢትዮጵያ እኛ አበሾች የምንችለው? እኛ ኢትዮጵያኖች ይህን ነገር እንዴት ነው መወጣት የምንችለው? በጣም ነው የሚያመው። ስለዚህ የማንችለው ነገር ውስጥ ነው ወጣ እያንዳንዳችን ቤተሰቦቻችንን ነው የሚያጠቃብን። አይምሰላችሁ፣ በገንዘብ ኃይል የሚዳን ነገር አይደለም። በገንዘብ ኃይል የሚዳን ቢሆን ኖሮ ይኸው ቻይና ትጥረው ነበረ። ስለዚህ በምንም አይነት መልኩ የማንወጣው መከራ ዘግት ውስጥ ነው። ስለዚህ ያሉ ደግሞ በጣም ብዙ የተቸገሩ ድሆች አሉ፣ የጎዳና ተዳዳሪዎች አሉ፣ የቀን ጉርሻቸውን በልተው ያልጠገቡ አሉ። እውነት ለመናገር ማለት ነው ኢትዮጵያ ውስጥ እኔ ባለፈው ኢትዮጵያ የሄድኩ ጊዜ በጣም ያዘንኩኝ፣ የሚያማምሩ ጎረምሶች እንዴት እንዴት ቁመናቸው መልካቸው ምናምን እንደዚህ ቆሻሻ ሲጠርጉ፣ መጥረግ ብቻ አይደለም፣ እዛ ከቆሻሻ ላይ እያነሱ ከገንዳው ላይ ሲበሉ፣ ከኛ ቤት ወደዛ ነው፣ አጠገባችን ነው ያው ማለት ነው፣ አንጀትን ያላውሳል። እና ስለዚህ በጣም ሰው በእንደዚህ በሚኖርበት በኢትዮጵያ በዝቅተኛ ኑሮ ውስጥ እየኖርን እያለን እንደገና ደግሞ ተጨማሪ በዛ ላይ ደግሞ የእርስ በርስ ነገር አለ፣ ጦርነት አለ። ጦርነት ነው እዚህ የወለጋ ላይ እየጨፈጨፈ ያለው ጦርነት ነው። በዛ በጎንደር በማይፈጸምበት ቦታ ነገር የለም። አሁን ላይ በጣም ብዙ ችግር ነው። ኢትዮጵያ መሄድም ያስፈራልም፣ የኢትዮጵያም ነገርም ስጋት ላይ ወድቋልም ማለት ነው። ፈጣሪ ብቻ ኢትዮጵያን ያስባት ነው የምለው። በጣም ነው የምጸልየው ስለ ኢትዮጵያ ሀገራችን ማለት ነው። ኢትዮጵያን እግዚአብሔር እንዲረዳት በሰላም እኛ ተዘና ብለን ነው የኖርን ያለ ነው ማለት ነው። በሰላም በሰላም። ስለዚህ ይህንን ሰላም እንኳን እኛ የቀመስነውን እዚህ ውጭ ሀገር ሆነን የቀመስነውን ሰላም ቤተሰቦቻችን እንዲያገኙ በጣም የምማጸነው ፈጣሪ ነው። እኔ ወጣ ብዬ ስመጣ በነፃነት ማለት ነው ሳየው፣ ፎቁን ሳየው፣ ምኑ ሳር ቅጠሉን ሳየው፣ ሁሉም ነገር ሳየው ኢትዮጵያን አስባታለሁ። ሀገሬ መቼ ነው የምሰለጥነው እላለሁ። በሰላም ሲኖሩ ሳይ ምንም ነገር ጭንቅ የለባቸውም። እነዚህ ሰዎች ሰላም ነው የሚኖሩት ያሉት እና በቃ የሚኖሩት ለመብላት ለመጠጣት ነው የሚኖሩት። ከዚህ ውጭ የላቸውም። እንደው ገንዘብ እንኳን ለማከማቸት እንደኔ አይነቱ ሰውዬ ነው፣ የኔ ሰውዬ ገንዘብ ስለሚወድ ብቻ ገንዘብ ያከማቻል እንጂ ሌላ አረብ ዛሬ ገንዘብ አገኘ ነገ ያጠፋዋል። እንደዛ ነው። ብዙ አረቦች እንደዛ ነው የሚኖሩ። ስለዚህ የነጋቸውን ተማምነው የሚኖሩ ሰዎች ናቸው። So አሁን የኛ አገራችን ላይ እያለ የተደረገ ያለው ደግሞ ከእጅ ወደ አፍ እንኳን መኖር መብላት የማይችሉ ብዙ ኢትዮጵያኖች አሉ። በጣም ብዙ ማለት ነው። የሚያስለቅስ ኢትዮጵያ ሞልቷል ኢትዮጵያ ውስጥ ማለት ነው። እና ከድህነታችን ጭምር አሁን እንደገና ደግሞ እርስ በርሳችንም ካለመግባባታችን ካለመስማማታችን አሁን እንደገና ደግሞ በሽታ ሊያመጣብን ማለት ነው። በሽታ ሊያመጣብን እኔ ምን አይነት ይሄንን ዩቱበሮች ወይም ደግሞ ማንኛውም እንደኔ አይነቱ ሴትዮ መናገር ሰው ሴትዮ አይደለሁም እኔ ገና ነኝ፣ ወደ ትዳር አልገባሁም። እና እንደኔ አይነቷ መንግስት መናገር የለባትም ነበረ። እንደገና የኢትዮጵያ አየር መንገድ ይህንን ነገር ኃላፊነት ሊወስድበት ይገባ ነበረ።
ራሱን በራሱ ማለት ነው። እንዴት ነው ራሳቸው ሄደው እዛ እንትኖች ካፕቴኖቹ እንዴት ናቸው የሚሄዱት? አየር መንገድ ሰራተኛውስ እንዴት ነው እዛ የሚሄደው? ምን አይነት አስተሳሰብ ነው ያለው? በምን አይነት መንገድ ውስጥ ነው እየሄደ ያለው? እና ይሄ ኢትዮጵያን ለመጨረስ የመጣ ነገር ነው ነው የምለው በአጠቃላይ። ስለዚህ ሁላችሁም ልታወግዙት ይገባል፣ ማናችሁም ማለት ነው። እኔ የበኩሌን ተወጥቻለሁ፣ እናንተ የበኩላችሁን ተወጡ። ለምን? ቤተሰቦቼ እዛ ስላሉ ማለት ነው። የኔ ቤተሰቦቼ ኢትዮጵያ ነው ያሉት። ቤተሰቦቼ እዛው አዲስ አበባ ውስጥ ነው ያሉት ማለት ነው። ለሁሉ ነገር የሚጋለጡበት ማለት ነው። እና ይሄ ደግሞ ተያያዥ ነው፣ ተላላፊ በሽታ ነው። እና ስለዚህ ይህንን ነገር መንግስት ማቆም አለበት። እኔ ይህንን ነው የምለው። እኔ ይህንን መናገር ባልፈልገው እንኳን ግዴታ ያስገድደኛል። ለምን? የቤተሰቦቼ ነገር ግዴታ ያስገድደኛል። እና ግድ ነው፣ በቃ ግድ ነው። ስለዚህ መንግስት ይሄን ነገር ማቆም አለበት፣ በጣም ማቆም አለበት። በጣም ነው የበዛው፣ በእውነት በጣም ነው የበዛው። እዚህ ቦታ ሰው ሞተ፣ ጆሯችን ደነቆረ ማለት ነው። እዚህ ቦታ እንደዚህ ተፈጠረ፣ ሽብር ተፈጠረ፣ ጆሯችን ደነቆረ። ቤተክርስቲያን ተቃጠለ፣ ጆሯችን ደነቆረ። መስጊድ ተቃጠለ፣ ጆሯችን ደነቆረ። በጉጂ ላይ ጆሮአችን ደነቆረ። በወለጋ ላይ ጆሮአችን ደነቆረ። እንዴ እንዳለ ክፍለ ሀገራቶች ማለት ነው። እኔ ከማውቃቸው ከማላውቃቸውም በላይ ማለት ነው እንዳለ። ስለዚህ ይሄ ሁሉ ነገሮች ለምንድን ነው የሚፈጸሙት? ሴቶች ታገቱ፣ ጆሮአችን ደነቆረ። እኛ ጆሮአችን በጣም ነው የደነቆረብን። አሁን ደግሞ በበሽታ ጆሮአችን መደንቆር አይችልም። ይሄ በሽታ ነው። በሽታ ማለት በጣም ከባድ ነገር ነው። ጊዜ አይሰጥም፣ ፋታ የማይሰጥ ነገር ማለት ነው። ስለዚህ መንግስት ማቆም መቻል አለበት። ወደ በዛ የሚመጣ ገንዘብ ምን አለ ቢተወው፣ በቃ ቢተወው ምን አለ ማለት ነው። ቢተወው ምን አለ? ምን ሊያበላን ነው? ማንን ሊያበላ ነው? ሰው ካለቀ በኋላ ነው የሚያበላው ሰውን። እና በጣም ውስጤ ነው የተሰማኝ። እንዴ ምን አይነት አረመኔነት ነው? በቃ አገር የበለጸጉ አገራት ያልቻሉትን ማለት ነው እሱ ነው የሚችለው። እንዴት ነው የሚችለው? እና እኔ አልገባኝም። ስለዚህ የገባኝ ነገር ደግሞ ምንድነው? መቆም አለበት። አንድ ነገር መቆም አለበት። መጾም ካለበት ሰው ይጾማል፣ መብላት ካለበት ይበላል። Like እንደዛ ነው። በቃ እንደዛ ነው። So መቆም አለበት እና stop፣ በእውነት stop ነው። በእውነት stop፣ stop። እና በጣም ጥሩ አይደለም እየሰራው ነገር ያለው ነገር። ይህንን የምለው እናንተም ለራሳችሁ ተከታዮቼ ማለት ነው፣ ለራሳችሁም ይህንን ነገር እንድትቃወሙት ማለት ነው። Share ለማድረግም ከቻላችሁ share አድርጉ። በጣም ነው የማመሰግነው። ይሰማችሁ፣ ልክ እንደኔ እንደሰማችሁ ቤተሰቦቻችሁ፣ ኢትዮጵያ ያሉ ቤተሰቦቻችሁን ስለሚነካ፣ እህትሽን፣ ወንድምሽን፣ እናትሽን፣ አባትሽን፣ ዘመዶችሽ፣ ስጋ፣ አክስት፣ አጎትሽን ስለሚነካ፣ አክስቴን ቢነካ እናቴን ይነካል። አክስቴ ጋር እናቴ ስለምትገናኝ ማለት ነው። ጎረቤትሽን ቢነካ የአንቺ ጎረቤት ስለነካው አንቺን ብቻ የጎረቤትሽ ይነካኛል ብለሽ ወይ ይነካኛል ብለህ ዝም የምትለው ነገር አይደለም። አንተኑ ስለሚነካ ማለት ነው። ይሄ በሽታ አንድ ቦታ ከተገኘ ይራባል፣ ይዛመታል። So እኛ ይህንን ነገር ማውገዝ መቻል አለበት። እሱ ከደነቆረ፣ መንግስታችን ከደነቆረ፣ ካልመሰለው፣ ካልገባው ምን እናድርገው? እኛ ምን እናድርገው? So መጮህ መቻል ስላለብን እኔ የበኩሌን ነገር ተወጥቻለሁ ማለት ነው። ተወጥቻለሁ። በዚህም በዛም ብሎ በበሽታ ሀገሪቷን ማስወረር በጣም ከባድ ነገር ነው የሚለው። አልተመቸኝም፣ አልተመቸኝም በፍጹም። እዚህ ጋር ደርሷል ማለት ነው። የማይሆን ነገር ነው እና ለገንዘብ ተብሎ የኢትዮጵያ ህዝቡ ማለቅ የለበትም። ህዝብ ሲኖር ነው ህዝብ ማብላት የሚችለው። ህዝብ የለም። ህዝብ ካለቀ፣ በበሽታ ከተወረረ በኋላ ህዝብ ከሌለ እሱ ማንን ነው የሚያበላው? እና ይሄንን ልል ነው የመጣሁትኝ። በጣም ነው የማመሰግነው። ወዳችኋለሁኝ። ተባረኩልኝ። እኔ እንኳን ብዙም ነገር እንደዚህ ማውራት አልፈልግም ብዙ ጊዜ እየወጣው ማለት ነው። ግን እንደዚህ ደግሞ በጣም ሲሆን ይሰማል። ለምን? የቤተሰብ ነገር ስለሆነ ማለት እኔ እዚህ ሰላም ብኖር ቤተሰቦቼ ሰላም ካልኖሩ ይሄ አይሰራም፣ አይሰራም። So እኔንም እና አንቺንም አንተንም ነው ይሄ ነገር የሚጎዳን የሚነካን ማለት ነው። አመሰግናለሁ። ተባረኩልኝ። ሰላም ሁሉ ተመኘውላችሁ። ቲጂ Arabian Food፣ ትንሽ ተቀምጬ Arabian Food ነኝ። አመሰግናለሁ። ወዳችኋለሁ።